አንዳንድ ጊዜ በጣም ተልቆ ሲወጣ ሰው አስተያየት ይሰጠኛል።
ሁሉም አይነት ብጉር manage ማድረግ ይቻላል፣ መቆጣጠር ይቻላል።
እንደሱ አይነት ነገር ብጠቀም ደስ ይለኛል።
ያው አንድ ነገር ያለው በቆዳ ሕክምና ውስጥ ብዙ ጊዜ ቶሎ ቶሎ መታጠብም እና ማድረቅም አንፈቅድም።
ከጉርምስና ጊዜ ጀምሮ እስከ ወጣትነት መገባደጃ ማለትም እስከ 30ዎቹ መጨረሻ የዕድሜ ክልል ድረስ ሊዘልቅ ይችላል። በንጽጽር ሲታይ ቡግር የአብዛኛው ወጣት ችግር ሆኖ እናገኘዋለን። ችግሩን እንዴት ማስተካከልና መቆጣጠር ይቻላል የሚለው ጉዳይ ላይ ታዲያ አብዛኛው ሰው በቂ የሆነ መረጃ እንደሌለው ይገመታል። ቡግር ሊታከምና ሊጠፋ የሚችል ነገር ነው ወይ? ምን አይነት የአመጋገብና የአኗኗር ሁኔታን ቡግርን ሊያመጣ ይችላል ብሎም ሊያባብሰው ይችላልና በአጠቃላይ ፊቶ ላይ በየጊዜ እየወጣና ጠባሳ እየጣለ የፊት ቆዳዎትን ውበት እና ጤንነት ስለሚረብሸው ቡግር ቢያውቁት ይጠቅማልና መታወቅ አለባቸው ያልኳቸውን ሀሳቦች በዚህ ዘገባ የማስዳስሳቸው ይሆናል። እንደተለመደው ቆይታዎትን ከአዲስ ሕይወት ጋር። ጤናማ ለመሆን ከሚያስከትለው አካላዊ ጉዳት በላይ ሰዎችን ለስነ ልቦና ጉዳት ሊዳርጋቸው የሚችልበት አጋጣሚ ሰፊ ነው። በራስ የመተማመን ስሜትን የመቀነስና ሰው ፊት መቅረብ ያለመፈለግ መገለልን ሊያመጣ እንደሚችል የተለያዩ ጥናቶች ያሳያሉ። ለቆዳ የሚሆኑ ምርቶች በተለይ ለፊት ቆዳ የሚሆኑ ቅባቶችና የተለያዩ ምርቶች በዓለም ላይ ቢሊዮን ብሮች የሚዘዋወርበት ኢንዱስትሪ ነው። ይህ ሁሉ ታዲያ ካለ ምክንያት አይደለም። ብዙ ሰዎች የፊት ቆዳቸውን ጤንነት ይጠብቃል የሚሏቸው ምርቶችን ለመግዛት ወደ ኋላ አይሉም። የፊትን ቆዳ ከፀሐይ ጨረርና ከሌሎች ጎጂ ነገሮች ከሚከላከሉ ምርቶች አንስቶ የቆዳ ማርጀትን የሚከላከሉ ቅባቶችና መድኃኒቶች በየጊዜው በብዛት ይመረታሉ። ዘርፉም ቢሆን የማያቋርጥ ምርምርና ጥናት የሚካሄድበት ነው።
ይቻላል። አንደኛ የወዙን እንትን እንቆጣጠራለን። ሁለተኛ የባክቴሪያዎቹን መራባት እንትን እንቆጣጠራለን። ሶስተኛ የሆርሞኑንም እንቆጣጠራለን። አንዳንድ ጊዜ ይህን ሁሉ ከተቆጣጠረን በየጊዜው ክትትል ከተደረገ ያው መልኩ ውበቱ እንደተጠበቀ ንጹህ እንደሆነ ይቆያል። እና ዋናውም የብጉር ሕክምና በሽታ ማከም እኮ አይደለም፣ ውበትን ነው። ውበትን እንዳለ ማቆየት ነው። በአብዛኛው ውበት ነው። በአብዛኛውም የብጉር ችግር የብጉር የሚያጠቃው ሰው ያለው የመንፈስ ጭንቀት ነው። የመንፈስ ጭንቀት ነው። በራሱ አለመተማመን ነው። ከሰዎች ለመደበቅ መሞከር ነው። መፍራት ነው። እንደውም አንዳንድ ሀገር ያለው ጥናት የሚያሳየው ራሳቸውን ሁሉ እስከ ማጥፋት የሚደርሱ በብጉር ምክንያት። ስለዚህ ብጉር በሽታ ሆኖ አይደለም። ዋነኛው ችግሩ በውበት ላይ በመልክ ላይ የሚያስከትላቸው ችግሮች ናቸው። ጠባሳና ጥቁረት የመሳሰሉ ችግሮች ናቸው። ስለዚህ እነሱን ነው የምንቆጣጠረው። እነኛ አሁን ያ ችግር እንዳይመጣ ያ ይሄ inflammation የምንለው በተለይ መቆጣት የሚለውና እነኛን ችግሮች የሚያመጡት ነገሮች እንዳይመጡ ማድረግ ነው። ያ ደግሞ ይቻላል። ግን አሁን በብጉር ውስጥ ያለው አስቸጋሪው ነገር ምንድን ነው? ለህመምተኛው፣ ለችግር ላለበትም ለሐኪሙ በጣም አሰልቺ ነው። ከሌላው በሽታ የሚለየው ለምን ሁልጊዜ ከሐኪሙ ጋር ግንኙነት መኖር አለበት። በዚህ ላይ ደግሞ የሚሰጡት መድኃኒቶች የሚዋጡት ደግሞ ለረጅም ጊዜ ስለሆነ ብዙዎች ወጣቶች ይሰለቻሉ። ስለዚህ አሁን በዓለም ላይ ያለው ትልቁ እንግዲህ በዚህ በኩል ያለው እንቅስቃሴና ግኝት ብዙ ጊዜ እንደዚህ የማይዋጥ ለማድረግ ነው አሁን ትግል እየተደረገ ያለው። ሁለተኛ ደግሞ የማያቃጥሉ፣ አሁን አብዛኞቹ የብጉር ቅባቶች በጣም ነው የሚያቃጥሉት፣ በጣም ነው ፊትን የሚያደርቁት። ስለዚህ በጣም ነው የሚረበሹት።
አዎ ያጋጥመኛል። ለሁል ጊዜ life ኤም ባይሆን አንዳንድ ጊዜ ወይ የሆነ ቦታ መሄድ ይኖርብኛል። ልክ የዛን ቀን ወይ ጠዋት ስነሳ ተለቅ ያለ ብጉር ወይ ግንባሬ ላይ ሊሆን ይችላል ወይ ጉንጬ ላይ ይወጣና በጣም እንትን ይለኛል። ከዛ ውጪ ግን እኔም ለመድኩት መሰለኝ።
ያው ይጠፋል ብዬ ስለማስብ ይጠፋል ይወጣል፣ ይጠፋል ይወጣል፣ ተመሳሳይ እንትን ነው ያለው። አንዳንድ ጊዜ በጣም ተልቆ ሲወጣ ሰው አስተያየት ይሰጠኛል። ውይ ዛሬ ፊትሽ ምን ነው እንደዚህ ወጥቶብሽ፣ እንደዚህ እንትን አርጊው አታፈርጪውም ምናምን የሚልሽ ሰው ሁሉ ሊኖር ይችላል። አንዳንድ ጊዜ ጎላ ብሎ ሲታይ እንደዚህ አይነት አስተያየት ይሰጥሻል እና ብዙ ደስ አይልም።
የፊት ቆዳን የተፈጥሮ ሁኔታ በመቀየርና ጉዳት በማድረስ ለረጅም ዓመታት ከኛ ጋር የሚቆየው ብጉር እንዴት ከናካቴው ማጥፋት ይቻላል? ምን አይነት በተፈጥሮ የተገኘም ሆነ ዘመናዊ ነገር መድኃኒትና መፍትሄ ይሆነኛል ብሎ ብዙ ሰው በርካታ ነገሮችን ሳይሰለች ይሞክራል።
ብዙ ጊዜ ሰዎች ያው የተለያዩ የተፈጥሮ እጽዋት እንትኖች ይጠቀማሉ። ከተለያየ በጎረቤትም ይሁን ወይንም በባልንጀራ ምክር የሚጠቀሙ አሉ። አንዳንዶቹም ደግሞ ኃይለኛ እንደ ኬሚካሎችም የሚጠቀሙም አሉ። ለምሳሌ ሎሚ የሚጠቀሙ አሉ፣ ማር የሚጠቀሙ አሉ። አንዳንዶቹም እንቁላልም የተለያየ ነገር ይጠቀማሉ። ስለዚህ በእርግጥ የዘመናዊው ሕክምና ያው የራሱ የሆነ የሚሰራበት እንትን አለው መንገድና የምንከተላቸው መንገዶች አሉን። ግን አሁንም ቢሆን እነኚህ የባህላዊና complementary የምንላቸው የሕክምና ዘዴዎች ያው በጣም በህብረተሰቡ ውስጥ የተሰፋፉና አንዳንዶቹም በጣም ጠቃሚ የሚሆኑ አሉ። በጣም ጠቃሚ የሚሆኑ አሉ። ስለዚህ ግን አብዛኛው ብጉር አሁን በወር አበባ ጊዜ ሊመጣ የሚችል ወይም አንዳንድ ጊዜ ቅባት ከተቀባን በኋላ የሚመጣው ብጉር በትናንሽ ሳሙናዎችም ይሁን በቤት ውስጥ በሚደረግ እንትን ሊለቅ ይችላል። ግን ብጉሩ ትንሽ ከፍተኛ ከሆነና የጠባሳም የሚፈጥር ጥቁረት የሚያመጣ ከሆነ በግድ በሐኪም መታከም አለበት። በግድ ለምን የሕክምናው ደረጃ እዛ ውስጥ አንቲባዮቲክ ማዘዝ ግዴታ ይሆናል። አንቲባዮቲክ ደግሞ በቤት ውስጥም ሆነ በተለያየ መንገድ ማግኘት አይቻልም። ስለዚህ አንቲባዮቲክ ማዘዝ ስለሚያስገድድና አንዳንዴም ደግሞ በሐኪም ብቻ የሚታዘዙ ሌሎች መድኃኒቶች ስላሉ እነሱ ስለሚያስፈልጉ በግድ ሐኪም ጋር መጥቶ መታከም ያስፈልጋል።
እንደነሱ አይነት ነገሮች ሞክሬ አውቃለሁኝ። ግን እነሱን አሁን cacao butter ን ፊትን moisturize ለማድረግ ብዬ ነው እንጂ የምቀባው ብጉሮቹን ያጠፉልኛል ወይም ለእነሱ ብዬ ብዙ አልጠቀምም። Even moisturize የሚያደርጉ ክሬሞችን ለመጠቀም እንኳን ብዙ ጊዜ እኔ ፊቴ oily ነው ብዬ ስለማስብ፣ ለዛ ነው ብጉር ይወጣብኛል ብዬ ስለማስብ ልጠቀማቸው አልፈልግም። የሚያባብስብኝ መልሶ የሚያወጣብኝ ምናምን ነው የሚመስለኝ። እና እንደዚህ ለቆዳ እንክብካቤ እኮ ጥሩ ነው፣ ግድ የለም ሞክሪው፣ ፊትሽ በኋላ ላይ እንትን እያልሽ ስትሄጂ የማርጀት ነገር ይኖረዋል፣ የመሸብሸብ ነገር ይኖረዋል እና መቀባት አለብሽ እኮ በጣም መድረቅ የለበትም ምናምን እንደዚህ አይነት ነገሮችን እሰማለሁኝ። ያው ይነገረኛል በየቦታው። ግን የብጉሩ ነገር ብዙ ደስ ስለማይል ስለምፈራ ብዙም።
Natural ስለተባለ ብቻ አንድ ነገር ለሁሉም ነገር መድኃኒት ይሆናል ማለት አይደለም። ያው መድኃኒትም ቢሆን የሚሰራው ከ natural ነገሮች ነው። ግን የትኛው ነገር ለምን ይሆናል የሚለውን በግልጽ በተጠና ሁኔታ መታወቅ አለበት። አሁን ግን በአብዛኛው የኛ ሕዝብ የሚያደርገው ሁሉንም በጅምላ ነው የሚያደርገው። ሁሉንም በጅምላ ለምሳሌ ደረቅ ፊትም ያለበት፣ ወዛማም የሆነው፣ የተጎዳም ፊትም ያለበት አንድ አይነት ነገር ያደርጋሉ። ስለዚህ ያ ትክክል አይደለም። ስለዚህ አንዳንዴ ደግሞ አንዳንዶቹ ለ allergic ብለው ሊጠቀሙ ይችላሉ። Allergic ን ይሆናል ያንን ነገር እንትን ሊላቸው የቻለው። ለ allergic ብሎ ፊቷ የጠራላት ሴት ሌላኛዋ ደግሞ ለብጉር ብትወስደው ሊያብስባት ይችላል።
ለምሳሌ እንትን ሞክሬ አውቃለሁ። አትክልቶች ተብሎ ፓፓያ ሞክሬ አውቃለሁኝ። የወተት ስልባቦት ብለውኝ እንደዚህ ስልባቦቱ ወተት ልክ ሲፈላ ወዲያው ያለውን ስልባቦቱን እንዲህ ፊትን ጥሩ ያደርጋል፣ የተሻለ ያደርጋል ምናምን የሚባል ነገር ስላለ፣ እንደገና ብዙም side effect ምንም የለውም፣ ከሆነ ይሆናል ካልሆነም ምንም ለውጥ አያመጣብኝም ብዬ ስላሰብኩኝ በጊዜ ተጠቀምኳቸው። እንደዚህ አይነት ነገሮችን ተጠቅሜ አውቃለሁኝ። ብዙም ለውጡ አልታየኝም። ምናልባት continuously ስላልተቀባሁት ሊሆን ይችላል፣ አላውቅም፣ ወይ ስላልሰራም ሊሆን ይችላል፣ አላውቅም። ግን ብዙ ጊዜ አልተቀባሁትም።
የተወሰነ ጊዜ ግን ሞክሬያለሁኝ እንደዛ።
ስለ ቡግር ሕክምናና መፍትሄዎች ከማውራታችን በፊት ስለ ቡግር ምንነትና በምን ምክንያት ሊከሰት እንደሚችል ማወቁ ተገቢ ይመስለኛል።
ሆርሞኖች አሉ። እነኚህ በሴቷ ላይ በአብዛኛው የሚታዩት ኤስትሮጄን እና progesterone የሚባሉ አሉ። የወንዱ ደግሞ androgen ወይም ኤስትሮጂን ማነው ቴስቴስትሮን ይባላል። ስለዚህ በአብዛኛው በብጉር ላይ የብጉር እጢዎች ሆርሞን እንትን ብዙ ቅባት እንዲያመነጩ፣ እንዲያድጉ፣ እንዲራቡ የሚያደርጋቸው የወንዱ ሆርሞን ነው። Androgen ሆርሞን ነው። Androgen ሆርሞን እና የሴቷን progesterone የተባሉት ሆርሞኖች በዚህ በኩል ተሳትፎ አላቸው። ስለዚህ ለነኚህ ለ androgen እና ለ progesterone ደግሞ sensitive የሚሆኑትና ምላሽ የሚሰጡት እነኚህ sebaceous gland የሚባሉ sebaceous gland ወዝ አመንጪዎች፣ ስብ አመንጪ gland ኦች ቆዳችን ውስጥ ያሉ ናቸው። ስለዚህ ይሄኛው የነሱ ስብ የማመንጨት ብቃት በዘር የተወሰነ ነው። በአብዛኛው ያለው ብጉር ምክንያቱ በእድሜ የሚመጣው የሆርሞን ለውጥና በዘርም ብጉራም መሆን ሊሆን ይችላል። ግን ብጉሮች ከዛም ውጭ ሊመጡ ይችላሉ። ከዛም ውጭ የሚመጡት መቼ መቼ ነው? ለምሳሌ አላስፈላጊ ኮስሞቲክስ ውስጥ ሆርሞን ያላቸው ቅባቶች በመጠቀም ይሄኛው ስቴሮይድ ብጉር እንለዋለን ወይ steroid acne እንለዋለን በእኛ። ሁለተኛው ደግሞ ሌላኛው ብጉር የሚመጣው ለምሳሌ ድንገት ከአንድ የመኖሪያ አካባቢ ልዩ የአየር ለውጥ ካለው ቦታ ወደ ሌላ ቦታ ስንሄድ ድንገት ብቅ ሊሉ ይችላሉ። ይሄም የራሱ ስም አለው። ህፃናትም ላይ ደግሞ ገና የተወለዱ ህፃናትም ላይ የሚታይ ብጉር አለው። ስለዚህ ብጉር በተለይ በምንጠቀማቸው ኮስሞቲኮች ምክንያት ብጉር ሊከሰት ይችላል። ብጉር ሊከሰት ይችላል። ስለዚህ የምንጠቀማቸውን የቅባት አይነቶች፣ የመዋቢያ አይነቶች በግድ ለይተን ማወቅ አለብን። ስለዚህ እሱ ላይ ጥንቃቄ ማድረግ አለብን። ስለዚህ ብጉር በአይነቱም የተለያየ ነው። በአይነቱ ራሱ ሲመጡ የተለያየ ነው። ቀለል ብሎ አሁን እንዳንቺ ቀለል ብሎ ሽፍ ብሎ አንዳንድ ብቻ አልፎ አልፎ የሚመጣባቸው ይሄ በጣም ዝቅ ያለ እና መጠነኛ እንትን ያለው ብጉር ነው። ግን አንዳንዶቹ ደግሞ ትልልቅ እንደ አተር እና ባቄላ የሚያካክል እንትን ያላቸው ሁሉ ሊኖሩ ይችላሉ። አንዳንዶቹ ደግሞ አልፎ አልፎም ቢሆን ከትኩሳት ጋርም ተያይዞ ሊመጡም ይችላሉ የብጉር ህሙማን። ሌሎች ደግሞ በአብዛኛው አንዳንድ ጊዜ ሴቶች ላይ የሚታየው ሰውነታቸው ውስጥ ካለው የሆርሞን ለውጥ ለምሳሌ ከዘር አመንጪ ህዋስ ችግር ጋር ovary ከሚባለው ጋር ከሆነ እሱ ኃይለኛ ብጉር ነው። ኃይለኛ ብጉር ነው። እሱ ከ40 ዓመት በኋላ ሊታይ ይችላል። 40 ዓመት 45 ዓመትም ሊታይ ይችላል። እሱኛው የሆርሞን ችግር ነው። እነዚህ ሴቶች በአብዛኛው ከብጉር በተጨማሪ እንደዚህ ፀጉር ይኖራቸዋል። የተለያየ የሰውነት ክፍላቸው ላይ፣ ደረታቸው ላይ፣ ጺማቸው ላይ፣ ጡንቻቸውም ወንዳ ወንድ የመሆን ድምፃቸውም የመቀየር ባህሪ ያለው ወደ ወንዳ ወንድነት። ይሄኛው ብጉር በጣም ኃይለኛ ነው። ይሄኛውን ብጉር እንደዚህ በምናክመው የሕክምና ዘዴ ሳይሆን በተለየ በሌላ አይነት መልኩ እስከ ኦፕሬሽን በሚያደርስ እንትን ነው የሚታከመው።
መቼ እንደጀመራት አታስታውሰውም። በየጊዜው እየወጣ ፊቷ ላይ ጠባሳ እየጣለ ማለፉ ግን ሁሌም ያሳስባታል።
በትክክል እንኳን አላስታውስም። ያው ረጅም ጊዜ እንደሆነ ግን ትዝ ይለኛል። ቀስቀስ እያለ ያው መጠኑን እያሰፋ ነው እንደዚህ የሆነው።
ያው አንዳንዴ እኛ ያው በአብዛኛው በስታቲስቲክስ ስናየው በአብዛኛው የሚወጣው እንዳልሽ puberty ላይ ነው። But mid 20 ም ላይ አንዳንዴም ከ35 years በኋላ ሊመጣ ይችላል። ግን ለዛኛ ብዙ ጊዜ cause ነው የምንፈልገው። ምንድን ነው ምክንያቱ ሊወጣ የቻለበት? አሁን you see አሁን ብዙ ጊዜ የሚመጡት ለውበት ብለው ስቴሮይድ ያላቸው እንደ Dermalar፣ Betnovate ምናምን ያላቸውን እንትኖች የሚጠቀሙ አሉ። ስለዚህ normal ቢሆን ነው በ normal condition አይወጣባቸውም ነበር። ግን ያንን ስለተጠቀሙ ብቻ እሱን በሚያቆሙበት ጊዜ በጣም ትልልቅ ብጉሮች ይወጣሉ። ይሄኛው በማንኛውም እድሜ ክልል ሊሆን ይችላል። Because factor ኡ ያባባሰው የዚህ ከውጭ የተወሰደው ሆርሞን ነው፣ ከውጭ የተወሰደ ሆርሞን ነው።
ፊቷ በምትፈልገው ደረጃ ጥርት ብሎ እንዲቆይ ፍላጎት ቢኖራትም ለችግሩ መፍትሄ ይሰጠኛል ብላ የሞከረችው ነገር እምብዛም የለም። በዘመናዊ ሕክምናም ቢሆን መፍትሄ ያገኛለሁ ብላ አስባ አታውቅም።
ብዙም አላውቅም ነበር። እንደዚህ ያው ከቤተሰባችን ውስጥም ብጉር ያለው ሰው አለ እና እንደዚህ ታክሚ ምናምናምንም ያለኝ ሰው ስላልነበረ እንዲህ በመታከም ለውጥ የሚመጣ ምናምን አድርጌ አስቤ አላውቅም።
ከውስጥም ሊሆን ይችላል። አሁን ለምሳሌ እነኚህ body builders ምናምን የሚባሉት የሚጠቀሙት እንደ ዶፒንግ ምን ሁሉ የሚጠቀሙት እኮ በብጉር ሊገለጽ ይችላል። በብጉር ማውጣት ሊገለጽ ይችላል። በቅባትም የሚጠቀሟቸው ነገር ሊያወጡ ይችላሉ። ሌላው ቅድም እንዳልኩሽ ትልቁ በሴቶች ላይ late የሚታየው ይሄ እንቁላል አመንጪው ovary የሚባለው over androgen ካመረተ፣ ሌላም adrenal gland የሚባለው ያመርተዋል። ከሁለቱ ብዙ ብዙ ሆርሞን የሚመነጭ ከሆነ ብጉር ብቻ አይደለም፣ ሴት ሆኖ ወንዳ ወንድ የመሆን ምልክቶች androgenism የሚባለው ይሄ እና ብጉርም አንዱ እንትኑ ነው፣ አንዱ ምልክቱ ነው። ከሌሎችም ከወር አበባ መዛባት ጋር፣ ከፀጉር ከማውጣት ጋር፣ ከድምፅ መጎርነን ጋር ተያይዞ ያም አይነት ብጉር አለ። በጣም rare ነው እንጂ በ genetics ችግር የሚመጣ በጣም ትልልቅ ብጉር የሚያወጣበትም አለው። በጣም rare ነው። አንድ አንድ ከ100,000 ሊሆን ይችላል አሉ። እንደዛ አይነትም ደግሞ በጣም ኃይለኛ ብጉር የሚያወጡ አጋጥሟችሁ ሊያውቅ ይችላል። ያኛው በአጠቃላይ የተፈጥሮ ችግር የ genetics ችግር የክሮሞሶም ችግር ስለሆነ እሱ የሚፈታው በ genetics ነው፣ በሌላ በምንም አይፈታም። በሕክምናዎቹም እሺ አይልም። እና በጣም ሲያስቸግር አሁን ብጉር የተለያየ ሕክምና አለው። አሁን እኛ ሀገር ያልገባው በጣም ሲያስቸግር የሚዋጠው አልገባም። የሚዋጠው ነው ይሄ ስብ ምናምን የሚቀንሰው አልገባም። አሜሪካ ውስጥ ግን ያው አሜሪካና አውሮፓም ውስጥ exercise ያደርጋል። የሚያስቸግር ብጉር ሲሆን ነው። እሱኛው በጣም ብዙ side effect አለው። አጠቃላይ የሰውነትን ስብና የጉበትንም ስራ ሊረብሽ ይችላል። ስለዚህ የሚሰጠው በተፈቀደለት ሐኪም ብቻ ነው። እዛም አሜሪካ ውስጥ isotretinoin Accutane ይባላል። ስለዚህ እሱ ዋናው ችግሩ ከመውለድ ጋር ያለው ችግር ነው። አይሰጥም፣ ብዙ ጊዜ ለሚወልዱ ሴቶች አይሰጥም። እና አንዳንዴ ወንድ ሆነው የሚፈጠሩ ሴቶችን ሁሉም ባህሪያቸውን ሴት ማድረግ ይችላል እሱኛው። ስለዚህ በጥንቃቄ ነው የሚሰጠው።
ከጓደኛዋ ባገኘችው ምክር አማካኝነት ነው ወደ ሕክምና ቦታ ለመምጣት የወሰነችው። ልክ እንደሱ አይነት ተመሳሳይ ችግር ያለባት ጓደኛዋ ለውጥ አግኝቼበታለሁ፣ አንቺም የቡግር ሕክምናውን ጀምሪ እንዳለቻት ረድኤት ትናገራለች።
እሺ፣ ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ።
አቤት። ማነው ስሙ?
ረድኤት።
ረድኤት። እድሜ?
እድሜ 28።
28። እሺ፣ ምንድን ነው የመጡበት ችግር?
ፊቴ ላይ እንደዚህ አንዳንድ ጊዜም ጀርባዬ ላይ ብጉር እየወጣ እያስቸገረ
እሺ፣ ፊቶች ላይ ሽፍታ እየወጣ ነው አይደል?
አዎ አዎ።
ሽፍታ እየወጣ ነው።
አይ፣ ጥያቄው ትመልስ እሷ።
አዎ እኮ ሽፍታ እየወጣ ነው። ስንት ጊዜ ነው መውጣት ከጀመረ?
ቆይቶብኛል መውጣት ከጀመረ።
በግምት ስንት ጊዜ ይሆናል?
አንድ ረጅም አመት፣ 2 አመት 3 አመት ይሆናል።
እሺ፣ okay። ስለዚህ ለፊቶ የሚቀቡት ነገር አለ ብዙ ጊዜ?
አይ፣ ፊቴን የምቀባው ነገር የለኝም።
አዎ።
እንደውም የምቀባው ነገር ካለ እሱ ያወጣብኛል ብዬ ስለማስብ ብዙ ጊዜ ፊቴን ምንም ነገር አልቀባውም።
ምን የሚያባብስቦት ይመስሎታል?
አንዳንድ ጊዜ እንደዚህ ጣፋጭ ነገሮች ስበላ።
ጣፋጭ ነገር። እሺ።
ሌላ ደግሞ እንደዚህ አንዳንድ ጊዜ በተፈጥሮ period ሲመጣም ተጨማሪ ጎልቶ ይታይብኛል።
Period ሲመጣ። እሺ።
ቀን እንደነዚህ ሲሆን ነው የማስተውለው።
በተለያዩ ሀገሮች ምግብና ብጉር ያለው ግንኙነት ሁልጊዜ ይጠናል። ሲጠና አሁን የተገኘው በዓለም ላይ አሁን ብዙዎቻችንን ያስማማን፣ የቆዳ ሐኪሞችንም ሳይንቲስቶችንም ያስማማው ነገር በብዛት ሁሉንም የሚያስማማ ነገር አልተገኘም። ሁሉንም የሚያስማማ ይሄ ምግብ ብጉርን ያባብሳል፣ ይሄ አያባብስም የሚል ሁላችንም የተስማማንበት ነገር አልተገኘም። ግን አሁን ያለው ምንድን ነው? በአንዳንድ ቦታዎች የሚያሳዩት በብዛት ስኳር ነክ ነገሮች፣ ስኳር ያላቸው ወይ ጣፋጭ ምግቦች ብጉሩን በዛ ያረጉታል ብለው ከአንድ አካባቢ በተለይ አሜሪካ ውስጥ የተደረገ ጥናት እንደዛ ያሳያል። በሌላ ዩኒቨርሲቲ ውስጥ ደግሞ የተደረገ በብዛት የወተት ተዋጽኦዎች የሚወስዱ ሰዎች ይላል። የሚወስዱ ሰዎች ላይ በዛ ብሎ ታይቷል ይላል። ስለዚህ አሁን ያለው እንትን አቅጣጫ ምንድን ነው? እያንዳንዱ ሰው ይሄ ነገር ነው የሚያብስብኝ ካለ ያንን አምኖ መቀበልና ያንን ነገር እንዲያስወግድ መምከር ነው። ከዛ ውጭ ግን ይሄን አትብላ ይሄን ብላ የሚል አጠቃላይ እንትን የለንም። አጠቃላይ የተደረሰበት እንትን የለም።
ቡግር ፊት ላይ የሚያስከትለው ጠባሳ የከፋ የሚያደርገው በእጅ የመነካካት ልምድ ነው። ቡግሩ ጫፍ ላይ የሚይዘውን ነጭ ፈሳሽ ለዓይን ስለሚጨንቅ ያንን ለማፍረጥ በሚደረግ ሙከራ ቡግሩ ያለበትን አካባቢ እንዲቆጣና ጥልቀት ያለው ጠባሳ እንዲፈጥር ያደርጋል። እናም ቡግር ፊትም ሆነ ሌላ የሰውነት ክፍል ላይ ቢወጣ ማድረግ የሌለቦት አንደኛ ነገር መነካካትና ለማፍረጥ መሞከር ነው።
እሺ፣ በአብዛኛው ፊቶ ላይ የሚወጡትን ነገሮች በእጆ ይነካኳቸዋል?
አላደርግበትም። በቃ ሲወጣ ጊዜ ብቻ ነካካዋለው፣ እጄ አያርፍም ተይ ይሉኛል ምናምን፣ ግን ዝም ብዬ ነካካዋለሁኝ። ስለምነካካ ነው መሰለኝ ጥቁር ጥቁር ጠባሳ ምናምን እንደዚያ ነገር ይሆናል። ግን ወጥቶ ሲጨርስ በቃ ይጠፋል። በሌላ side ደግሞ እንደገና ደግሞ ሌላ ብጉር ደግሞ ቦታውን እየቀያየረ ይወጣብኛል። እና ምንም ማቆም አልቻልኩም፣ ማስቆም አልቻልኩም።
ብጉር የምንለው ነገር በአብዛኛው ብጉር የሚለውን እኛ diagnose ስናደርግ ወይ በሽታው ላይ ስንደርስ እንደዚህ ፍጭጭ ብለው የሚወጡ ነገሮች መኖር አለባቸው። ዝም ብሎ የወጡት ሽፍታዎች ሁሉ አይደሉም። በተለይ እንደዚህ ስትጨመቅ የምትወጣ አፏ ላይ ነጭ ወይም ጥቁር ነገር ያላት መኖር አለባት። ያው ሰዎች በተለምዶ እሷ ፍጭጭ ስትል ያው ደስ ይላቸውና ይነካኳታል፣ እሷን ያወጣሉ። ሲያወጡ ያ ነገር ሊቆጣ ይችላል። መቆጣት ማለት ምንድን ነው? ልክ ያንን እንደ አደጋ እንደ ትራማ በምናደርግበት ጊዜ ወደ አካባቢው የመከላከያ ሴሎች ይመጣሉ። ነጭ የደም ሴሎች ይቆጣል። ሲቆጣ ያ የነበረው ድርጊት እላይ የነበረው የላይኛውን ቆዳ ያጠቃ የነበረው ወደ ታችኛው የቆዳ ክፍል ሊሄድ ይችላል። ያ ሆነ ማለት ደግሞ ጠባሳ መፍጠር ወይንም ኃይለኛ ጥቁረት መፍጠር የሚችልበት ሁኔታ ይፈጠራል ማለት ነው። ስለዚህ ብዙ ጊዜ አትነካኩት የሚባለው እንደዚህ እንዳይቆጣ ነው። ሳይነካ ከቀረ ግን ያን የሚወስነው የእንትኑ ደረጃ ነው፣ የመቆጣቱ ደረጃ ነው፣ የ reaction ኑ ደረጃ ነው። አንዳንድ ጊዜ ኃይለኛ ከሆነና ጥቃቱ እስከ ስረኛ የቆዳ ክፍል ከደረሰ ያም ጠባሳ ሊተው ይችላል፣ ያም ጥቁረት ሊተው ይችላል። ለምን ብዙ ሰዎች ስናይ ለምሳሌ ፊታቸው ተበላሽቶ ጠባሳ ፈጥሮ አንዳንዴም የቀለም ለውጥ አምጥቶ እናያለን። ያኛው በመነካካት ብቻም አይደለም፣ በራሱም ኃይለኛ ሆኖ ነው። የትኛው ብጉር ኃይለኛ ይሆናል፣ የትኛው ብጉር በጣም የቀነሰና ሰላማዊ ይሆናል የሚለው ይህንን ለመወሰንና ማግኘት አይቻልም። የትኛው ሰው ይሆናል የሚለው ይሄ የተወሰነው በምንድን ነው? በተፈጥሮ በዚህ genetics በሚባለው በተፈጥሯችን ባለን የዛ የሆርሞን sensitivity፣ የ sebaceous gland sensitivity ነው። ስለዚህ አለመነካካቱ ዋናው የሚነገር አትነካኩት የሚለው የመጀመሪያው እንትን ነው። ሁለተኛ ቅባት አትቀቡ ነው። ቅባት ያላቸው ቅባቶች አትቀቡ፣ እነሱ ያባብሱታል። ሶስተኛ በተቻለ መጠን የፀሐይ መከላከያ ለወዛም ፊት የሚሉትን የፀሐይ መከላከያዎች መጠቀም። ታጠብ ወዝ የሚቀንሱና አንዳንዴም ባክቴሪያም ሊያጠቁ የሚችሉ እንትኖች medicated የሚባሉ ሳሙናዎችን ያው እናዛለን ለወዛም ፊቶች። ስለዚህ እሱ ምንድነው የባክቴሪያውን መጠን ለመቀነስም ነው። ስለዚህ ብዙ ጊዜ የምንመክረውም gently ይላል። Gentle ማለት አትጉዱት፣ ቀስ ብላችሁ ልክ እንደ ማፍረጥ አይነት ማለት ነው። ከጎዳነው እንደ ማፍረጥ ሊቆጣ ይችላል። አትጉዱት፣ ቀስ ብላችሁ በሶፍትም በምንም ስንጠርግን እንደ በጣም ጭምቅ አድርገን እንትን ካልነው react ሊያደርግ ይችላል፣ ሊቆጣ ይችላል። ስለዚህ በሙቅ ውሃና በሳሙና ታጠቡት የምንለው እንትኑ እንዲወጣ ነው። በተለይ እነኚህ ላልቶ፣ በተለይ ላልቶ ያው ወደ ውጭ እንዲወጣ ነው። ይሄ ነጩ የእኛ keratin እና sebum እንለዋለን፣ oil እና keratin የሚባለው ነገር ከዛ ውስጥ እንዲወጣ ነው። ስለዚህ ብዙ ጊዜ የምንመክረው ምንድን ነው? አትጉዱት ነው። አትጉዱት። ያ እያንዳንዱ የወጣው ሽፍታ ሊቆጣ ይችላል። ስለዚህ gently ይላል። Gentle ማለት ቀስ ብላችሁ በለሰለሰ ሁኔታ ማለት ነው። እንግዲህ አሁን እንዳየሁት በፊቶም ላይ በሰውነቶም ላይ የወጡት ሽፍታዎች ብጉር የሚባለውን እንትን ይመስላሉ። ብጉር ይመስላል። ብጉር ደግሞ ብጉር የምንለው ነገር በአብዛኛው የሰው ልጅ ከልጅነት ወደ አዋቂነት በሚሸጋገርበት ጊዜ ሰውነት ውስጥ በሚፈጠሩት የሆርሞን የምንላቸው ነገሮች መለዋወጥና መመረት ምክንያት ሊመጣ የሚችል ችግር ነው። ግን ይሄም የሚፈጠረው ደግሞ በአብዛኛው ሕዝብ ውስጥ አይደለም። የሚፈጠረው በአብዛኛው ብጉር ለመፍጠር በተዘጋጁ ሰዎች ላይ ነው። በተዘጋጁ ሰዎች ላይ ነው። ስለዚህ አንድ ጊዜ ብጉር የያዘው ሰው ብዙ ጊዜ በመውለድ ክልል ውስጥ እስካለ ድረስ የብጉሩ ሁኔታ ሊቀጥል ይችላል። ይሄም ማለት አሁን ለምሳሌ ከ18 ወይም ከ16 ዓመት እስከ 35 ድረስ በአብዛኛው ሊቀጥል ይችላል። የእርሶን የቆዳ የፊት ቆዳ አይነቱን ሲገልጹት ምን አይነት ይመስሎታል? ወዛማ ነው? ደረቅ ነው? ወይስ sensitive ነው? ወይስ combination የምንለው ደግሞ ደረቅና እንትን የተቀላቀለ ምን አይነት ይመስሎታል?
የኔ combination ነው ብዬ ነው።
አሁን በአብዛኛው የቆዳ አይነቶች ስባማ፣ ደረቅ ወይ combination ድብልቅ ማለት ነው። ድብልቅ combination ወይም ደግሞ sensitive። Sensitive ማለት ደግሞ ለብዙ ነገሮች ምላሽ የሚሰጥ ምንም ነገር የማይቋቋም ፊት፣ ወይም damaged የምንለው ደግሞ የተበላሸ ፊት ነው። የተበላሸ በተለያየ ምክንያት ለምሳሌ እኔ ያለኝ ደረቅ ፊት ነው ወይንስ ወዛማ ነው ወይስ combination ነው የሚለውን እንዴት አረጋግጣለሁ ብለሽ ላልሽው እሱን ለማወቅ የምታደርጉት ምንድን ነው? ትታጠባላችሁ። ፊታችሁ ትታጠቡትና ከአንድ ሰዓት በኋላ ከታጠባችሁ በኋላ በነጭ napkin አለች አይደል? ነጭ napkin ወይንም የሽንት ቤት soft paper ግንባራችሁ ላይ ጠረግ ታደርጉታላችሁ። ከዛ ሶፍቱን ታዩታላችሁ። ሶፍቱን ወይም napkin ኑን ስታዩት እላዩ ላይ ቅባት ወዝ ካለ ያ ሰው ወዛማ ነው ማለት ነው። እሱ ላይ ደግሞ ምንም ነገር ከሌለ የምታዩት ያ almost normal face ነው። Normal ነው፣ በቃ normal መሀል ያለ ነው። ያ ግን ጥቃቅን እንደ ስብርብር ያሉ ነገሮች የተፋፋቁ ነገሮች ላዩ ላይ ከመጣ ደረቅ ነው፣ dry face ነው፣ dry face ነው።
ስለዚህ ብዙ ጊዜ የምንጠቀማቸው ቅባቶችም ይሁን የፀሐይ መከላከያዎች ከፊታችን አይነት ጋር የተገናኙ መሆን አለባቸው። በተለይ በተለይ sensitive face ለሚባሉ፣ ለሁሉም ነገር ሁሉንም ነገር መቋቋም የማይችሉ ሰዎች ፊታቸው ላይ ማረፍ ያለበት በጣም የተመረጡ ነገሮች ብቻ ናቸው። ለተለያዩ ችግሮችም ቢሆን፣ የፀሐይ መከላከያም ቢሆን። ስለዚህ አንቺ አሁን ያለሽ ብዙ ጊዜ combination face ያላቸው ሰዎች ብዙ ጊዜ እንደዚህ T የምንለው አለ፣ እንደዚህ T የምንለው አለ። እሱኛው ወዛማ ይሆንና እዝች አካባቢ እኛ cheek የምንለው area ላይ እሱ ላይ ደረቅ ይሆናል። እነሱ combination face ነው ያላቸው። ይህም አንደኛው የ normal variant ነው። ስለዚህ abnormal አይደለም። ስለዚህ በአብዛኛው ግን ብጉር የሚይዛቸው ሰዎች ግን ወዛማ ናቸው፣ oily ናቸው። ብጉርን ከ oil ጋር ነጥሎ ማግኘት